አንዳንድ ጊዜ ራሳችንን ቆም ብለን ማየት የምንችልበት አጋጣሚዎች ብዙ ናቸው። ሰው ላይ ከመለከክ ወይም ደግሞ ተአምር ከመጠበቅ ይልቅ ለትንሽ ደቂቃ ቆም ብሎ ራስን መፈለግ ተገቢ ነው ብዬ አስባለሁ። አኪ ዛሬ ምን ልትነግረን ነው ብላችሁ ካሰባችሁ ስንፍና እና ምኞት የሚሉትን ሁለት ነገሮች በደንብ አብራርቼ እነግራችኋለሁ። ስንፍና ማለት ጊዜውንና እውቀቱን ለምኞት የሚሰጥ ማለት ነው። ለመሞት ማንቀላፋት ማለት ነው። ስንፍና ተአምራትን ይጠብቃል፣ እኔ ነኝ አይልም። ስንፍና ብዙ ሰዎች ያላወቁት ነገር ቢኖር እየወደቁ መሆናቸውን እንኳን አለማመን ይሆናል ስንፍና ማለት። ሰነፍ ነህ፣ መጀመሪያ እመን። ጠዋት አትነሳም ወይ አትሰራም፣ ታምር አትጠብቅ። እመነኝ፣ ምንም ነገር አይመጣም። ትንሽ ስትጥር የሰማይ እግዚአብሔር እንኳን ይረዳሃል። ስንፍና አብዛኛውን ጊዜ ቦታውን አያውቅም። ሰነፍ ሰዎችን አይታችኋቸው ከሆነ የሰው እጅ ይጠብቃሉ። ስንፍና ሰበብ ያበዛል። እንደዚህ ቢሆን ኖሮ፣ እንደዚህ ቢሆን እኮ። የሚገርመው ነገር ስንፍናን የሚወድ ሰው ለስንፍናው መልስ አይሰጥም፣ ለነገሮች ነው መልስ የሚሰጠው። ሰበብ ያበዛል። አብዛኛውን ጊዜ በሰበብ የተሞላ ህይወት ነው የሚሆነው። ስንፍና የሰው እጅ ያያል፣ ከሰው ይጠብቃል። ለማኝ ነው ሰነፍ ሰው። ሌላው የስንፍና በጣም የሚገርመኝ ነገር ሀዘንተኛ ነው። ለምንድን ነው እንደዚህ ያልሆንኩት? ለምንድን ነው ያልረዱኝ? ፈጣሪ ስለምን ዝም ይለኛል ብሎ አብዛኛውን ጊዜ የሀዘን ስሜት ይታይበታል ሰነፍ ሰው። ሰነፍ ሰው የሰው ነገር ይመኛል። የሚገርመው ነገር ያ ነገር ቢሰጠው እንኳን ማስተካከል ወይም ደግሞ ውጤታማ አይሆንም። ለምን? ሰነፍ ሰው ምቾቱን ስለሚፈልግ፣ ምቾቱን ስለሚያሳድድ መቸገር ወይም ደግሞ የተለያዩ ተግዳሮቶችን መቀበል አይፈልግም። በአጠቃላይ ዋጋ አይከፍልም። ሰነፍ ሰው ዋጋ አይከፍልም። በቃ ለሚያገኘው ነገር አቋራጭን ይፈልጋል። ብዙ ጊዜ ሰነፍ ሰዎችን አይታችኋቸው ከሆነ የሆነ ቀጥተኛ መንገድ እያለ አቋራጭ መንገድ፣ በቃ በትንሹ ብር የሚያገኙበትን መንገድ ነው። ይሄ ምልክቶች የሚታዩብህ ከሆነ አንተ ሰነፍ ነህ፣ እመን። ሰነፍ መሆንህን የሚያመላክቱ አሁን የነገርኩ ምልክቶች ናቸው። ራስን አሳምን። ሰነፍ ከሆንክ እንደምትጥር እንደምትሰራ ራስን አሳምን። ምንም ካልሰራ ምንም ካላረክ በስተቀር ምንም ነገር አይመጣም።